በዓለም ዙሪያ ሁሉ ሰላም ይሁን። አግዙኝ እንጂ።
ምድር ሁሉ።
ሐኪሞች ለምሳሌ ምን ያክል አሁን ዝም ብለን እኔ አሁን የምጠቀም ሰው ሆኜ አይደለም እዚህ ጋር መጥቼ ከእናንተ ጋር እንደዚህ የምጫወተው፣ የዛን ያህል ማንነት ኖሮኝ አይደለም። ግን የምንሰራበት setting ለምሳሌ ተቃውሞዎች፣ ለምሳሌ አሁን የአንድ የ pilot story እንስራ ብንል እንዴት አድርገን ነው የምንሰራው? ከየት አምጥተን ነው ያን ነገር የምንሰራው? ለምሳሌ ተቃውሞች አንዳንድ ጊዜ ትብብር ቢያደርጉልን፣ እንደዚህ እንደዚህ አይነት ነገሮች ቢኖሩ ፊልም ለመስራት በጣም ቀላል እና አሁን ማክበር ጀምሬያለሁ። የራሴን ካላከበርኩኝ እነዛኛዎቹን ባከብር ምንም ዋጋ የለውም። እንደ ቦክስ አሰልጣኝ ሆኜ ግን የድሮ ቦክሰኛ ሆኜ ነው የምጫወተው። በጣም አሪፍ story ነው። በክብር እንጋብዝሻለን።
እንዴ ደስ እያለኝ አልቀርም።
ግን ስንገባ አንዳንድ አለው፣ ስትገቡ አንዳንድ ቦክስ ዝም ብሎ ለመሞከር ነው ስትገቡ። Body building ደግሞ በጣም ከባድ ስፖርት ነው። የሀብታም ስፖርት ነው body building by the way። የሀብታም ስፖርት ነው። ማንም ሰው የተነሳ የሚሰራው ስፖርት አይደለም።
ለምንድን ነው እንደዚህ የሀብታም ስፖርት?
ምክንያቱም ስፖርቱን ከሰራሽ በኋላ ብዙ ነገሮች ያስፈልጉሻል። High protein መብላት አለብሽ። Chicken ኑ ምኑ ባለው ነባራዊ ሁኔታ ከባድ ነው።
አሲናበል አሲና ገናዬ፣ አሲናበል አሲና ገናዬ።
እንኳን ደህና መጣ።
እንኳን ደህና ቆየሽ።
በጣም ደስ ብሎኛል። ከረጅም ጊዜ በኋላ ተገናኘን።
በጣም ረጅም ጊዜ ሆነናል ከተያየን።
እኔ እናንተ እንግዲህ አንደኛ ሞጋቾች አገናኘን። ከሞጋቾች በኋላ ደግሞ የመስቀልን በዓል ለማክበር ወደ አዲግራት ሄደን የሚገርም ባህላዊ መንፈሳዊ አከባበሩን አይተን ነበር የመጣ ነው አዲግራት። በጣም የሚገርም ቆይታ ነበር ያደረግነው። እንደገና ከዛ ተመለስንና ደግሞ ወታደሮች ጋር ለ8 ቀን ተቀምጠን ነበረ እና በጣም ደሳስ የሚሉ ቆይታዎች ነበሩ ከአንተ ጋር የነበረው ማለት ነው። እስቲ አንዳንዱን ቀስ ቀስ እያለ እየመነዛዘርን እናወራለን።
ደስ ይለኛል በጣም ቲጂ።
እስቲ እንግዲህ ከ15 በላይ ፊልሞችን ሰርተሃል። የመጀመሪያው ስራ ያው City Boys ነው አይደል?
City Boys ነው።
City Boys ነው አይደል? የመጀመሪያ ስራ። ከዛ በኋላ እንግዲህ City Boys የወለዳቸው ናቸው የቀሩት 14ቶቹ ማለት ነው። የማትረሳቸው character ኦች አሉ እስከ ዛሬ ከሰራቸው ከ15ቱ የማትረሳቸው?
ያው እንግዲህ ሁሉንም character ኦቼን ወዳቸዋለሁ። የሰራኋቸውን ፊልሞች በሙሉ ወዳቸዋለሁ። መቼም ለፍተሽ ነውና ፊልም ትሰሪው ታውቂዋለሽ። ሁሉንም ወዳቸዋለሁ። More ደግሞ ቶክሲዶን በጣም ወደዋለሁ።
የምርህ ነው?
አዎ፣ ከሀብትሽ ጋር በደንብ እንደ family ሆነን ስለሰራ ነው ጥሩ ትዝታ አለኝ ለሱ።
እንደ family ሆናችሁ ስለሰራችሁ ነው ወይስ የተለየ ትዝታ አለ?
Character ኡም ትንሽ የተለየ character ነው። ትንሽ ይሄ astrology ላይ ያተኮረ ፊልም ነው እና ትንሽ ማንበብ ይፈልግ ነበር አንዳንድ ነገሮች እንዳነሳሳት። እሱን አስታውሳለሁ። ከሙሉዓለም ታደሰ ጋር ነው የሰራ ነው። አሪፍ አድርገን የሰራ ነው። እሱን በጣም ወደዋለሁ እሱን ፊልም።
እንደ character ስ የኛው ገጸ ባህሪ ወደዋለሁ የምትለውስ ከፊልም አንጻር ቶክሲዶ እንደ character ስ የፈተነኝና ያስቸገረኝ ግን የወደድኩት የምትለው?
አሁን አዲስ የሰራ ነው ፊልም አለ።
አሁን በቅርብ የሚወጣ የወጣ ነው ያልወጣ ነው?
በቅርብ የሚወጣ ፊልም።
ያልወጣ?
አዎ፣ ገና አልወጣ አዲስ ፊልም ነው።
የምርህን ነው? እናወራለን።
በደስታ በደስታ።
ስለዚህ እሱ ምን ስለ አዲሱ ፊልም ትንሽ ቆየት ብለን እናወራለን። ስለዚህ አሁን ዛሬ እንግዲህ የምንገኘው የጌታችን ልደት በዓል ላይ ነውና በዓል እንዴት ታከብራለህ? የትኛውን በዓል እያየ በጣም ይወደዋል?
ያው የምወደው ሁሉንም በዓል ወዳለሁ፣ ግን ፋሲካን በጣም ወደዋለሁ። ምክንያቱም ጌታችን መድኃኒታችን ለእኛ ሲል ተሰቅሎ ድጋሚ ኃጢአታችንን ጠርቆልን በነፃነት እንድንኖር ስላደረገን የፋሲካን በዓል ወደዋለሁ። ገናንም ወደዋለሁ። ለገና ብዙ ትዝታዎች አሉ።
እስቲ የማትረሳውን ትዝታ፣ እስቲ የገና ትዝታ፣ ዛሬ ገና ላይ ስለሆነ።
የገና ትዝታ፣ ኧረ አንዳችሁ አስታውሱኝ።
እንዴ ትዝታ አለን ብሎኛል ሲያበቃ።
ትዝታ ግን እኮ አዎ ገና ብዙ ትዝታ አለን። ድሮ ልጆች ሆነን የልጅነት ትዝታዎች አሉ።
እስቲ።
ከልጅነት ትዝታ እንግዲህ ያው አመት በዓል ደስ ይላል መቼም ሰፈር ውስጥ ከሰፈር ልጅ ጋር የምትገናኝበት አመት በዓል ነው። ቤተሰብ ጋር ተሰብስበሽ የምትበይበት የምትጠጪበት ስለሆነ ያው ትዝታው መቼም አይጠፋም። በጠዋት ተነስተሽ ታጥበሽ ቁርስ በልተሽ፣ እኛ ቤት ድሮ father ዱከም ይዞ ነው ነበር። ዱከም በጣም ብዙ ሉካንዳ ቤቶች አሉ ታውቂያለሽ? እዛ ሉካንዳ እንዳለ አዎ፣ በመኪና ጭኖ እዛ ሄዳል። ምሳ እንበላለን። በቃ ደግሞ ተዝናንተን ወደ ቤት እንመጣለን።
የቤተሰብ ቀን ነው የምታደርጉት?
የቤተሰብ ቀን ነው።
እስቲ የገና በዓል ቀን ልዩ የሚያደርገው ነገር አለ። አከባበሩ ከውጭ ወረስ ነው አለ፣ የኛ የራሳችን original አከባበራችን አለ። የትኛው ይመቻል?
ያው ሁላችንም በልጅነታችን መቼም የፈረንጁንም አክብረናል።
አበሻውንም አክብረናል። More የፈረንጁ ይስበን ነበር በልጅነታችን። የ Christmas tree ው ምኑ ላዩ ላይ የሚሰቀሉት ጌጦች ምናምን ይስቡን ነበር። ግን እያደገን ስንመጣ ደግሞ ያው የተቀየረ በባህላችን የባህላችን ያስደስተኝ። አሁን nowadays ብትጠይቂኝ ባህሌ ነው የሚያስደስተኝ።
ያው ከእምነት የወረስነው ትክክለኛ ባህል አከባበራችን ያው እኛ ኢትዮጵያኖች የምናከብረው የጌታችን የኢየሱስ ክርስቶስን ልደት በዓሉን ስለሆነ እሱ የተወለደበትን ቦታ የሚዘክር ማለት ነው። ግርግም ውስጥ አይደል የተወለደው? በቤተልሔም በግርግም ውስጥ አይደል የተወለደው? እሱን የሚወክለው ቦታ ላይ ግርግም አሁን በጣም እየተለመደ መጥቷል። እኔ በዚህ አጋጣሚ ይህንን ፕሮግራም የምትከታተሉ ሰዎች ትክክለኛ ማንነታችን ኢትዮጵያዊነታችን የሚገልጸውን ብዙ ጊዜ እኛ ኢትዮጵያኖች ከመጽሐፍ ቅዱስ ወይም ከቤተ እምነት የወረስናቸውን ወደ ባህል እየቀየርናቸው የገና ጨዋታም እየተባለ እየተከበረም ያለው። ስለዚህ አሁን ወደ ማንነታችን እየተመለስን መምጣታችን፣ ራሳችን እያወቀን መምጣታችን ይበል የሚያሰኝ ነው። ይህንን ግርግሙን እየሰራችሁ ያላችሁ ሰዎች በሙሉ እጃችሁ ይባረክ ለማለት እፈልጋለሁ። አንድ ያመስግኑልኝ በእውነት። ይሄ የራስህን እያወቅክ ስትሄድ ይገባህና የሰውን ትጥልና የራስን እያንጠለጠልክ እያማርክበት እየተዋብክበት ትሄዳለህ ብዬ አስባለሁ። ሙዚቃ ተምረሃል፣ የሙዚቃ መሳሪያ ተማርክ፣ ፒያኖም ተምረሃል በ major ደረጃ፣ በ minor ደረጃ ደግሞ bass guitar ነው የተማርከውና እንዴት ወደዚህ ተሳብክ? ወይ ከቤተሰብ የወረስከው ነገር ኖሮ ወይስ እንዴት መጣህ ወደዚህ ሙዚቃ?
ያው እንግዲህ entertainment ሙዚቃ በጣም ወዳለሁ። በእኛ generation የነበሩ ሙዚቃዎችን እኔ እንኳን አለፍም ብዬ ሙዚቃ ሰማለሁ። ሙዚቃ በጣም ወድ ነበረ። አጋጣሚ ሆኖ ሙዚቃ ትምህርት ቤት ተከፈተ እና የምንፈልጋቸው አስተማሪዎች እንደ አጋጣሚ ሆነው መጡ። ሄኖክ ተመስገንና አበጋዝ ክብረ ወርቅ ነበሩ ትምህርት ቤቱን ተሰብስበው የከፈቱትና የመጀመሪያ batch ኦች እኛ ገባን። እነሱ እንዳስተማሩኝ በቀጥል ኖሮ ብዙ ቦታ መድረስ ችል ነበረ። ያው አንዳንድ ነገሮች ያው ስራ ምንም ወደ movie ም ወደዚህ ስመጣ ሀሳቦች ተቀየሩ እንጂ ሙዚቃ ነው የምወደው እኔ።
ሙዚቃ መሳሪያ ነው ወይስ ድምፅም ትሞክራለህ?
ለራሴ አንጎራጉራለሁ። ለሻወር ቤት የሚሆን አይጠፋኝም።
ለምን?
ለሻወር ቤት የሚሆን አይጠፋኝም።
እስቲ አሁን እንደ ሻወር ቤት ማለት እንደ ሻወር ቤት ሞክረው አይ ይኸውልህ፣ ካልተመቸህ እናቋርጠዋለን።
አንዴ አይ አይ በእውነት እኔ ከዚህ ቲጂ ቤት ቲጂ ኧረ
ስወድ አይደለም እንድሰማ ስወድ ስወድ ወይ ስወድ
እንትን voice box ኤን አስቀምጬው ነው የመጣሁት።
ካልተመቸህ እንቆርጠዋለን።
እንዴ ኧረ
ምን ማድረግ አይቻልም።
እሺ ዘፈን በምርጫ በእነሱ ዘፈን ምርጫ ነው።
በእናንተ ዘፈን ምርጫ ደግሞ ዛሬ በገና ጨዋታ አይቆጡም ጌታ፣ በገና ጨዋታ የለም ሎሌ ጌታ ነውና የሚባለው ቢበላሽ እንኳን ከነ መበላሸቱ ዛሬ ይጸድቃል አይደለ?
የምርጫ ዘፈኝ ነው።
አዎ ገና ነው እኮ ዛሬ።
እስቲ አንቺ ዘፈን ምርጫሽ አሁን ለምሳሌ ምንድን ነው?
ምን እናስመርጠው? እኔ ህዝብ ያለኝ ሰው ነኝ። እኔ በነገራችን ላይ ምን እንበለው? ቀስ ያለ ነገር የሆነ ቀስ ያለ የማህሙድን አይደለ? ማህሙድን አሉ ማህሙድን አሉ ማህሙድ አሉ ማህሙድ። ኧረ አይከብደውም?
እኮ ማህሙድ ምን የሚል ይከብደኛል። የጋሽ ማህሙድ በጣም ነው የሚከብደኝ።
አይከብድም። ሞክረው፣ ታገል ታገል።
ለሰው ልጆች ሰላም ነው። የማህሙድን ለሰው ልጆች ሰላም፣ ለሰው ልጆች ሰላም፣ ለሰው ልጆች ባለም፣ ለሰው ልጆች በዓለም ዙሪያ ሁሉ ሰላም ይሁን።
ዶዴ
አግዙኝ እንጂ ምድር ሁሉ ሰላም አ ሰላም አ ሰላም በዓለም ዙሪያ ሁሉ ለሰው ዘር በሙሉ ሰላም። Yes.
እና ወሳኝ ወሳኝ ዘፈን።
ሰላምን የመሰለ በአጋጣሚ በጣም አሪፍ ዘፈን የዘፈንኩት አይገርም?
በጣም እውነት አዎ።
እድለኛ ነኝ በጣም። ሰላምን ሰበኩኝ በአጋጣሚ።
እኮ አዎ፣ በሙዚቃ። ሙዚቃ እኮ ሰውና ሰው ያስታርቃል አይደል?
እውነት ነው።
የሆነ ነገርን ከሆነ ነገር ጋር የማገናኘቱም የማስታረቁም የመስበኩም ነገር ከፍተኛ ጉልበት አለው ብዬ ነው የማስበው።
እውነት ነው፣ እውነት በጣም።
እና እስቲ ሞጋቾች ላይ የነበረህን ትዝታ የምታስታውሰዋለህ? ስለ ሞጋቾች?
ሞጋቾች በጣም ብዙ ትዝታዎች አሉን። እውነት እንደ 5 ዓመት እኮ ነው።
የ5 ዓመት እኔ አርግዤ እስከምወልድበት ድረስ ልጄ እርግዝናዬ ትወና ውስጥ እስኪገባበት፣ ልጄ ውልደቷ እስኪገባበት ስንት ነገር በጣም ብዙ ነገር የቆየ ነው።
Almost። በስመ አብ። በጣም። በጣም ብዙ ትዝታ አለኝ በሞጋቾች። ምክንያቱም ምንድነው እንሰራ የነበረው character እንደዚህ ለየት ያለ character ስለነበረ በሕክምና ዙሪያ ሞጋቾች ለእኔ የጠቀመኝ አንዳንድ ጥቅሞች አሉ። ለምሳሌ ስለ ሕክምና የሰው ልጅ ምን ያክል መርዳት እንዳለበት፣ ሐኪሞች ለምሳሌ ምን ያክል አሁን ዝም ብለን እኔ አሁን የምጠቀም ሰው ሆኜ አይደለም እዚህ ጋር መጥቼ ከእናንተ ጋር እንደዚህ የምጫወተው፣ የዛን ያህል ማንነት ኖሮኝ አይደለም። በጣም ብዙ ሰዎችን የሚረዱ ሐኪሞች አሉ እና እነሱን እንዳከብር አድርጎኛል ሞጋቾች። ለምሳሌ በሕክምና ሙያ ላይ ያሉን ዶክተሮችና የጤና ባለሙያዎችን በጣም እንዳከብር አድርጎኛል እና በጣም ነው ደስ የሚለኝ ሞጋቾች። በጣም ብዙ ነገር አይተናል በሰራንበት አካባቢ። I think ያንቺ character ብዙ ጊዜ አይመጣም ነበረ እና ብዙ ብዙ ከባድ ነገር አታይም ነበር። እኛ ግን መጀመሪያ እንደጀመርን አካባቢ ትንሽ እንፈራ ነበረ። Even እንጸየፍ ሁሉ ነበረ። ወይ አንልም፣ ያው ሰዎች አይደለን፣ ተፈጥሯችን ይጸየፋል። የዛን ያህል እንትን ሆነን ሳይሆን በኋላ እየለመድነው ሲመጣ ግን አብረናቸው መኖር ጀመር። ደስ ይላል፣ ኑሯቸው ደስ ይላል። የዶክተሮች ኑሮ በጣም ነው ደስ የሚለው እና ለዶክተሮች በጣም ትልቅ ክብር ነው ያለኝ። ለጤና ባለሙያዎች በጣም ትልቅ ክብር ነው ያለኝ።
አሁን ለምሳሌ ይህንን ሙዚቃ ውስጥ የገቡ ሰዎች ወደ ሌላ ሙያ ለመግባት ይቸገራሉ። በቃ እዛ ሙዚቃ ውስጥ ብቻ አንተን ይላሉ። አንተ እንደዛ አልተፈተንክም?
እኔ እንዲህ በተፈጥሮዬ ብዙ ነገሮችን adapt ለማድረግ ብዙ አልቸገርም። ምንድነው ሙዚቃ አሁን ፊልም ስራ ከሙዚቃ ጋር በጣም የተቆራኘ ነው። 75% እኮ ፊልም music አለው። ፊልም ማጀቢያ ያለው፣ የፊልም መዝጊያ ያለው፣ የትዕይንቶች music ኦች አሉ።
Soundtrack ኦቹ አዎ።
አዎ፣ እና more music ወዳለው፣ ግን ደግሞ ወደዚህኛው ስትመጪ ደግሞ ሌላ ነገር ታገኛለሽ። ደስ ይላል። ትወና በጣም ነው ደስ የሚለው። አሁን ለምሳሌ ምኑ ነው ከፊልም የምትወጂው የምትወደው ብለሽ ብትጠይቂኝ meet የምታደርጊያቸው ሰዎች በአንድ ጊዜ family ትሆኛለሽ። ለምሳሌ አንድ ወር 2 ወር ይሆናል የቀረጻ ጊዜያችን። በዛ መሀል በጣም ብዙ ነገር ትማሪያለሽ። ለምሳሌ ብዙ ሰው ማታገኝ ሰው ከሆንሽ አይሽ ከሰዎች ጋር ብዙ ነገሮች share ትደራረጊያለሽ እና ብዙ አልከበደኝም። ብዙ ሙዚቃ ውስጥ ብዙም ስላልቆየው ቶሎ ነው shift ያደረግኩት። ግን ወደ ሙዚቃው እመለሳለሁ ብዬ አምናለሁ።
እስቲ ወደ ካምፕ ልውሰድህ። ካምፕ የነበርንበት ሰዓት ላይ የማትረሳው ነገር ምን ነበረ? ከካምፕ ምን ተማር? ወታደር ቤት የሄድን ሰዓት ላይ ብዙ ነገር ተምረናል ብዬ አስባለሁ። ምን ነበር የዛን የካምፕ ትውስታችን ታስታውሳለህ አይደለ? 8 ቀን እዛ የተቀመጥንበት ሰዓት ላይ መጀመሪያ ለወታደር የነበረ አመለካከትና እዛ ከገባህ በኋላ የነበረ የወታደር አመለካከት?
ለወታደር ያለኝ ነገር ያው አባቴ ወታደር ነው። አባቴ አየር ኃይል ነው።
Wow! እሺ።
የአየር ኃይል officer ነበረ። ኮሎኔል ማሞ ወልደ ማርያም ይባላል። ስለዚህ ስለ ውትድርና ብዙ ብዙ አዲስ አይደለም። የማየውም የምሰማውም ብዙ ለእኔ አዲስ አልነበረም። ግን ምንድነው challenge የሚያደርገው ከባድ ነው። አንዳንድ exercise ኦቹ ታስታውሽ እንደሆነ እኔ ስፖርት ወዳለሁ፣ at the same time ደስ ብሎኝ ነበር። እነዛ ነገሮች ስናይ ትንሽ ፈትነውናል። ምን ያህል አየሽ፣ አሁንም አንድ ሙያ ሁል ጊዜ ለአንድ ነገር ጥቅም አለው። ወታደር ያን ውጣ ውረድ ያየነውን ውጣ ውረድ የኛ እንግዲህ simple በሆነ ነገር ነው ያየነው።
ያውም ቀላሉ።
አዎ፣ የእውነተኛው ላይ ደግሞ አስቡት እንግዲህ ምን አይነት ነገር happen እንደሚያደርግ። የምትበይው ላይኖር ይችላል፣ የምትጠጪው ላይኖር ይችላል። አንዳንድ ነገሮች የምትጠቀሚያቸው ከባድ ነው እና ብዙ ነገር ያስተምራል፣ እንድትራሪ ያደርግሻል። እንዳልኩሽ የሕክምና እነዚህ ወታደርነት ሙያዎች ለሰው ልጅ እንድትራሪ የሚያደርጉሽ ነገሮች ናቸው እና ውትድርና እሱንም በጣም ማከብረው አንዱ ተቋም ነው።
ይሄ የኛ profession ብዙ ነገር እንድናይ ከብዙ ነገሮች ጋር እንድንገናኝ ያደርጋልና እኔ እውነት ለመናገር ይሄ ተዋናይነቴ በጣም ነው የምወደው፣ ከብዙ ነገሮች ጋር እንድንገናኝም እንድናቅም ስለሚያደርገን ማለት ነው። እስቲ ለስራ ምክንያት የሚሆን በአንዳንድ ጉዳይ ከኢትዮጵያ ወጥተሃል። ብዙ የውጭ ሀገር ስቱዲዮችን የመጎብኘት፣ ከፊልም ከሙያ ጋር የመጎብኘት እድሉ አጋጥመህ ነበረ? ካጋጠመ ምን ታዘብክ? እስኪ ትዝብትን አጋራን።
አዎ፣ ብዙ ነገሮች ልትታዘቢ ትችላለሽ። ያው እኛ ያው እንደ ብዙ ስቱዲዮችን አይቻለሁ፣ አንድ ሁለት ስቱዲዮችን አይቻለሁ፣ ትልቅ ስቱዲዮችን። ማለት እኛ ለእኔ ከአይምሮዬ በላይ ነው። እንዲህ ነው እንዲያ ነው፣ ኢትዮጵያ እንደዚህ መሆን አለበት፣ የፊልም make ሲደረግ ፊልም መሰራት ያለበት በዚህ ደረጃ ነው ብዬ አላስብም። ምክንያቱም ብዙ ቴክኖሎጂ እነሱ ፈጥነው የሄዱ ስለሆኑ ብዙ የሚያስገርምሽ ነገር አለ። ግን ሁልጊዜ በፊት ብዙ appreciate አላደርግም ነበረ። የምንሰራበትን አሰራር ታውቂዋለሽ። አሁን ግን ጊዜው appreciate የምንደራረግበት ነው የምንተቻችበት ስላልሆነ ፊልም የእኛን ፊልም የሚሰሩ ሰዎችን አሁን ማበረታታት ነው እንጂ ያለብኝ እኛም እንደዛ መሆን አለብን፣ እንደዚህ መሆን አለበት፣ ከዛኛው ጋር compare እያደረግን ብዙ ላይመጣ ስለሚችል የምናወዳደረው ነገር በጣም ትልቅ ነዋ። ስለዚህ እኛ ገና እየጀመርን ስለሆነ፣ እየጀመርን ሳይሆን ከኛ በፊት የነበሩ ትልቅ አርቲስቶች፣ እኔ ራሴን ብዙ እንደዛን ያህል ደረጃ አድርጌ አላስበውም። ቲጂ ትንሽ ራሴን ዝቅ ማድረግ ደስ ይለኛል። Low profile እና ትልልቆቹ በጣም ብዙ ለፍተዋል። እኔ እንኳን እዚህ ጋር ደርሼ እዚህ ጋር አንቺ ጋር እንድመጣ እነዛ የለፉት ሰዎች አሉና ብዙ compare አላደረገውም ከሌላ ሀገር ጋር የኛን፣ ምክንያቱም እንደርሳለን እኛም በጊዜው። Positive የሆነ ሰው እስካለ ድረስ፣ መልካም ግንኙነት እስካለ ድረስ እነሱ የደረሱበት የማንደርስበት ምን ምክንያት አለ? በስም ግን ያውቁናል እኛን። ኢትዮጵያ ማልታወቅበት ሀገር የለም። ከኢትዮጵያ ነው የመጣሁት ስላቸው ደስ ይላቸዋል። በጣም ያከብሩናል። ለምን እንደሆነ ባላቅም በጣም ያከብሩናል። ስለዚህ at the same time በኢትዮጵያዊነቴ pride እንዳደረግ ያደርጉኛል። ስለዚህ አሪፍ ነው የነሱ ስቱዲዮ። እኛ የምንሰራበት መንገድ ትንሽ ብናስተካክል፣ positive ሰዎች ቢኖሩ፣ የስነ ጽሁፍ ችግር የለብንም። የ movie script writer ኦች ከባህላችን ውጪ የሆነ ጽሁፍ አያመጡልን። ግን የምንሰራበት setting ለምሳሌ ተቃውሞዎች፣ ለምሳሌ አሁን የአንድ የ pilot story እንስራ ብንል እንዴት አድርገን ነው የምንሰራው? ኬት አምጥተን ነው ያን ነገር የምንሰራው? ለምሳሌ ተቃውሞች አንዳንድ ጊዜ ትብብር ቢያደርጉልን፣ እንደዚህ እንደዚህ አይነት ነገሮች ቢኖሩ ፊልም ለመስራት በጣም ቀላል እና አሁን ማክበር ጀምሬያለሁ። የራሴን ካላከበርኩኝ እነዛኛዎቹን ባከብር ምንም ዋጋ የለውም በሚለው በጣም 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 respect ነው ማድረጋቸው። አሁን ፊልም እየሰሩ ያሉ ልጆች አሁን መጨረሻ ላይ አብሶ ፊልም የሰራንበትን አካሄድ ብታዩ በጣም hustle አለው። ጎበዞች ናቸው። Appreciate አላረጋቸውም ነበር እኔ። ይሄ ሳይኖር ነው እንደ ይሄንን ስራ የምትሉ ግን አይደለም እንደዚህ።
ያኛውን አይተህ ከመጣ በኋላ እንደዛ አይነት
ብዙ አንዳንድ ጊዜ አይምሮሽ ይበረዝና ከዛኛው ጋር mix ታረጊውና ይሄኛውን ትጠያዋለሽ ትንሽ። ከዛ ወዲያው ደግሞ ስትመለሽ በቃ እኛ እንዲህ ነን፣ እኛ እንዲህ ስለሆነን ከዚህ ማለፍ አንችልም። ግን ጎበዝ ጎበዝ ልጆች አሉ። በጣም appreciate አደርጋቸዋለሁ በጣም።
እስኪ በዛውም ስለ አዲሱ ስራ ንገረኝ። ምን አይነት character ተሰጠ የሚለውን ነገር እስቲ ስለ ፊልምህ እናውራው።
አዲሱ ስራዬ አለሁ የሚል የቦክስ ፊልም ነው።
ቦክስ?
አዎ፣ ቦክሰኛ።
ቦክሰኛ። አንተ ስፖርተኛ እንደሆንክ አውቃለሁ። በዛውም ስለ ስፖርት እናወራለን። በጣም አሪፍ።
ቦክስ እኔ ጓንቱን እንደዚህ ብዙ ደፍሬ አላረገውም፣ ግን ብዙ ደፍሬ እንደዚህ ቦክስ የቦክስ ፊልም ነው የሰራነው።
ጓንቱ?
በጣም ፈትኖናል። መቼም ዳይሬክተሩን ፕሮዲውሰሩን በጣም ፈትኗቸዋል። ምክንያቱም setting የለንም፣ በልፋት ነው የሚሰሩት። አሪፍ ፊልም ይዘን እንመጣለን። አሁን የቦክስ ነው። ትንሽ ገጭ ገጭ አለው።
ገጭ ገጭ።
አሁን እንግዲህ
ትገጨግጫለህ፣ ትገጨግጫለህ።
እንደ ቦክስ አሰልጣኝ ሆኜ ግን የድሮ ቦክሰኛ ሆኜ ነው የምጫወተው። በጣም አሪፍ story ነው። በክብር እንጋብዝሻለን።
እንዴ ደስ እያለኝ አልቀርም።
ግን ስንገባ አንዳንድ አለው፣ ስትገቡ አንዳንድ ቦክስ ዝም ብሎ ለመሞከር ነው ስትገቡ።
የህዝቡ ላይ እንደዛ እያደረገ እንዳይቀርባችሁ እናንተ።
መከላከያ ይዘሽ መምጣት አለብሽ።
ሰው እንደዛ አይመስለኝም። እኔ እንደዛ እውነት መስሏቸው እንዳይቀርብ የምርቃቱ
አይ የምንጋብዛቸው ድንገት እንደዚህ ያስኮረፈኑን ሰዎች እንጋብዛለን። ሲገቡ ያው እንትኑ style ኡ ነው እኛን።
በዛው ስለ ስፖርት እናውራ። ስለ ስፖርት ያለህ አመለካከት ምን ይመስላል? ሁሌ ኢትዮጵያ ውስጥም ሆነ ስፖርት ትሰራለህ፣ ለስራም ወደ አሜሪካም ስትሄድ፣ ለኑሮም ወደ አሜሪካ ስትሄድም ስፖርት ቤት የምትፖስታቸውን post ኦች እናያቸዋለን።
ቲጂ ካራቲስት አይደለሽ እንዴ? አንቺ ካራቲስት ነሽ እኮ።
ነበርኩ።
ስተሽኛል አንድ ቀን።
ነበርኩኝ። አዎ፣ በእግር አዎ።
የት የሆነ ብቻ ስተሽኛል።
እዛው ካምፕ፣ ወታደር ካምፕ ጭንቅላት ላይ አትደርሽብኝም አልከኝና በጭንቅላት ላይ አልፌ ነበር።
ብቻ እግርሽ ሲያልፍ አይቻለሁ።
አዎ።
ሶስት ተገልብጬ አምስት መታ ነው ያልሽኝ?
አላልኩም፣ እንደሱ አላልኩኝ። ግን ካንተ በላይ ጭንቅላቴን አስኬድባለሁ ብዬ እንደሱ አላልኩኝም።
ብለሽኛል፣ አስታውሳለሁ።
እንደሱ አይደለም ያልኩት።
ግን ካራቲስት እንደሆንሽ አንድ ቀን ሁሉ እንዴ መጥቼ ሁሉ አስመርጬሽ አውቃለሁ።
ማመን አቃተህ። ዞረህ አየኸኝና በእጄም፣ አይ በእጄም አልከኝ። በእጅሽ ነው አይደል በእግርሽ አይደለም አልከኝ።
አዎ፣ ከዛ አሳለፍሽው።
አሳለፍኩና ይገረም ምስክር ስለነበረኝ ነው እንትን ያልኩት። እዛው ካምፕ ነው።
ስፖርት ትወጃለሽ አንቺ?
አዎ በጣም በጣም ነው የምወደው ለመናገር።
እኔም በጣም ስፖርት እወዳለሁ። ስፖርት ምንድነው? አይምሮን ብሩህ ያደርጋል። ጥሩ መንፈስ እንዲኖርሽ ያደርግሻል። ሁሉ ጊዜ fresh ትሆኛለሽ እንጂ የዚህን ያህል እንደዚህ የውድድርን ያህል እንደዚህ ትልቅ professional ስፖርተኛ አይደለሁም። ግን ለግሌ ለጤናዬ ለራሴ fit እንደሆን ሞክራለሁ። በላለሁ፣ ያገኘሁትን ጠጣለሁ። ያው ከባድ ነው። Lifting፣ body building ደግሞ በጣም ከባድ ስፖርት ነው። የሀብታም ስፖርት ነው body building by the way።
ያ ሰምታችሁታል።
የሀብታም ስፖርት ነው። ማንም ሰው የተነሳ የሚሰራው ስፖርት አይደለም።
ለምንድን ነው እንደዚህ የሀብታም ስፖርት የሆነው?
ምክንያቱም ስፖርቱን ከሰራሽ በኋላ ብዙ ነገሮች ያስፈልጉሻል። High protein መብላት አለብሽ። Chicken ኑ ምኑ ባለው ነባራዊ ሁኔታ ከባድ ነው። ስለዚህ body building አለማድነቅ ከባድ። አሁን ለምሳሌ ብዙ ጊዜ ያሉ የሚተቹ ሰዎች፣ እኔ ትችት ምን እንደሆነ አላውቅም። በጣም የትችት መንፈስ አለ እዚህ፣ ሰው መተቸት ከመሬት ተነስቶ። ትንሽ አንድ ቁጥርን ያስቆጠረን ሰው እኮ appreciate ማድረግ ነው እንጂ መተቸት፣ ለምሳሌ አንድ push up የማይሰራ ሰው እኮ አለ። ምናልባት ሊኖር ይችላል፣ እኛ ውስጥ አለ፣ እንደዚህ ውስጥ ስወጣ ላሳይ እና አንድ የሰራውን ሰውዬ የሚተቹ ሰዎች አሉ እና encourage አይደራረግም ሰው ባለው situation። አሁን ሰው ግን encourage ማድረግ፣ እኔ አሁን በጣም ብዙ ምጥረው encourage ለማድረግ ነው። ሰው positive ለመሆን ነው የምሞክረው። Negative ለመሆን በምንም አይነት ሀሳቡ አይምሬ ውስጥ እንዳይመጣ ነው ሀሳቤ። ምክንያቱም ያ ሰውዬ አንድን ነገር ሰርቶ ነው ያመጣውና ያሳየን፣ በጣም ጎበዝ ልንለው ይገባል እንጂ አንተማ ምን አትረባም ዝም ብለህ እንትን በጣም ከባድ ነው። እንደዛ positive መሆን ቲጂ በጣም አሪፍ አይመስልሽም?
እውነት ነው፣ እውነት ነው። እስቲ ወደ ስራ አሁንም እንመለስ። ወደ ስራ ስንመለስ ለምሳሌ አንተ የሚሰጡ character ኦች አሉ። የሰጡህን character ትወስደህ ትሰራለህ ወይስ የምትመልሳቸው ሊኖሩ ይችላል ወይስ አንተ የምትመርጣቸው ምን አይነት script ኦች ናቸው?
ያው script እንዳልኩሽ ቅድም የኛ ሀገር የፊልም script ደራሲያኖች ብዙ ጊዜ ከባህላችን ውጪ የሆነ ነገር አይጽፉም። ገብቶሻል? እንዲህ የሚያስጨንቅ ነገር ይዘው አይመጡም። እኔ ብዙ ጊዜ የሚያሳስበኝ ከኔ ጋር ይሄዳል ወይ፣ እኔ ነገር ማድረግ እችላለሁ ወይ የሚለው ነገር ያስጨንቀኛል። ያው acting መቼም ይስተካከላል ሁሉ ጊዜ፣ በ directing ም በራስሽም ጥረት ተስተካከለ ይመጣል። ግን ሁሉ ጊዜ የሚያሳስበኝ የተጻፈውን ነገር ወደ መሬት ማውረድ እንችላለን ወይ ነው። ገብቶሻል አይደል? ምሳሌ ከባባድ ጽሁፎች ይመጣሉ እና ከዛ አንብበሽው እንዴት የት ነው የምንሰራው ብዬ ነው እኔ የማስበው። ቀጥታ እንዴት ነው የምንሰራው ነው። ከዛ ልንሰራው ስንሄድ ያ ነገር አይመጣም፣ የለንም፣ ያንን ነገር የምንሰራበት ነገር የለም። ስለዚህ አሁን script የምመርጠው ሲያመጡልኝ በጣም ብዙ script ይመጣልኛል። ከዛ ሳነበው ከባድ ነው። Space 99 ነው የሚያመጡልኝ። Space 99ን ያመጡልኝና እንዴት አድርገን ነው የምንሰራው ብዬ ሳየው ከባድ ነው። ለምን እንታገላለን? ለምን ጊዜ ይወስዳለሁ፣ እዛ ቦታ ላይ እቆያለሁ። ስለዚህ በዛ በዛ ነው እንጂ script የምመርጠው በድርሰት ችግር የለብኝም። በጣም ምርጥ ምርጥ ስራዎች ይመጣሉ፣ ግን setting የለንም አሁን። ስለዚህ መልፋት ስለሚሆንብን ለእነሱም ነግሬያቸው እንደዚህ ስለሆነ አምነውበት እንለያያለን እንጂ በጣም ነው ደስ የሚለኝ። ብዙ script አንብቤያለሁ። አብዛኛዎቹ ደስ የሚሉ የምትወጃቸው አይነቶች፣ ግን መስሪያ ቦታው
ፊት ስለማያደርግ የመለስካቸው ማለት ነው።
እንደሱ ነው እንጂ ብዙ እንደዚህ የንቀት ወይም የክፍያ ሁኔታ ሳይሆን አብዛኛውን ጊዜ ተከፍሎን እኮ ሰርተን አናውቅም አይደለ ትጂ?
እንደውም አሁን ደህና ሆኗል።
ነው ሆኗል ይመስለኛል አሁን። አዎ፣ እንጂ በፊት በቃ ተመራርቀን ነው ተሳስመን
በሚቀጥለው ስራ እንገናኝ።
እኔ ብዙ ጊዜ የሚከፈለኝን ጨርሼው እዛው ብድር ውስጥ ሳልገባ the end ይላል።
ትወጣለህ።
እዛ ነው። አዎ፣ ግን አሁን ለምሳሌ ፕሮዲውሰሮች ሲመጡ ለምን በሚቀጥለው ጊዜ ሊክሱን እንደሚሹ አላውቅም። ሲያናግሩ በሚቀጥለው የምንሰራው ፊልም ላይ በስመ አብ ብለው ይሄኛውን ግን ስራው ነው።
Promise።
ያ ይገባኛል ያለው ችግር። በጣም በጣም ብዙ potential ያላቸው ልጆች አሉ፣ የሚጥሩ ልጆች። አሁንም ቅድምም እያወራው ነበር። እነሱን ግን አበረታታለሁ። እንደዚህ discourage የሚያደርግ ነገር ማድረግም ማውራትም አልፈልግም። አቅም ያነሰውም ሰው ካለ አብረን ሆነን የምንሰራበት situation ሊፈጠር ይችላል። በነፃ መስራት እችላለሁ። Situation ኑ፣ የሰዎቹ situation እያየን ማለት ነው።
አሁን በነጻ መስራት እችላለሁ ስትል የልጅ ስልክ ማት እንዳይመጣልህ አባቴ።
በነፃ የሚለውን ፊልም ማለት እኮ በነፃነት የሚለው ፊልም በነፃነት ማለት ገብቶሻል አይደል?
እንደዚህ ይሻላል።
የዛን ያህል አሁን understand የማድረግ እንትኑ አለኝ። በፊት ግን አይሽ አናግሮሽ cast ተደርገሽ ትክክለኛውን መንገድ ሄዶ ካላለቀ ያ ነገር በቃ ምንም ትርጉም የለውም እኮ። እነዛ አባቶቻችንም የድሮቹም እንደዛ ሆነው እኛንም አሁን ከዛኛ ደግሞ እነዛ እንደዛ እናደርግም መቼም ትይያለሽ።
በጣም በጣም።
ሊከፈላቸው ይገባል የሚሰሩ ሰዎች።
በጣም።
ሙያው ሊከበር ይገባል። ሊከበረም respect ሊደረጉ ይገባል። አንዳንድ ስራዎች ስንሰራ አሁን ትልቆቹ መጥተው አብረውን ሲቆሙ የሚያሰሯቸው ሰዎች ሊያከብሯቸው ይገባል። አንዳንድ ጊዜ ብዙ ነገር ታዝቤ እሄዳለሁ እስከ ማፍር ድረስ ማለት ነው። ትልልቅ አንጋፋ አርቲስቶች መጥተው ምናምን አጠገባችን በጣም ጥላ ይዤ ብቆም ደስ ይለኛል። እኔ ያ ሰውዬ በጣም ብዙ ስራ ሰርቷል፣ ዋጋ ከፍሏል። ዛሬ እኔ መጥቼ ከእሱ ጋር ቆሜ ምናምን እሱ አይደለም point ኡ። ስለዚህ ሊከበር ሙያው ሊከበር ይገባል።
ስማችን መጠልሸት የለበትም በዚህ ደረጃ አንዱ ባጠፋው አንዱ አይመስልሽም ቲጂ?
በጣም ልክ ነው። ወደ እኔ የሚያመጣው ነገር አይመስልሽም እያለ ወደ እኔ ያመጣል።
ልታለቅሺ?
እኔ እኮ እየጠየቅኩ ነው። ምን ኧረ ማን እኔ ደህና ነህ?
ታለቅሺ?
እንኳን አደረሰ። እስቲ አሁን ለምሳሌ ያየራድ ከሙዚቃ፣ ከፊልም፣ ከቲያትር ምረጥ ብትባል የቱን ትመርጣለህ? ቲያትር ሰርተህ ታውቃለህ እንዴ? እስቲ ማየትና መተወን።
በጣም ብዙ ቲያትር አይቻለሁ ቲጂ። እንዴ፣ ለምሳሌ 10 ቲያትር እንደ አንድ መስራት ነው የሚቆጠረው ማየት የሚባል ነገር ሰምቻለሁ።
አቤት።
10 ቲያትር ካየሽ እንደሰራሽ ነው።
እንደሰራ።
ቲያትር ሰርቼ አላውቅም። Commitment ኡን በጣም ነው የምፈራው።
ለምን?
አደገኛ commitment አለው። ለምሳሌ every week፣ ለምሳሌ ሮብ የሚሆን ከሆነ የሚታየው ስራው ያለው ሮብ በቃ በየሳምንቱ commitment ነው እና ምናልባት አንድ ቀን fail ባረግ የሆነ ስራ ቢመጣብኝ ብዬ ስለማስብ፣ ግን በጣም የሚገርምሽ ነገር ቲያትር በጣም ነው የምወደው።
በየሳምንቱ እዛ አለ። መስራቱን ነው ማየቱን ነው የምትወደው?
ማየቱንም ብሰራም በጣም ነው ደስ የሚለኝ ቲያትር። ቲያትር ከልጅነቴ ጀምሮ ነው የማየው። አጋጣሚ ሆኖ ሀገር ፍቅር በጣም የምወደው የማከብረው ሰው ይሰራ ነበር ድሮ፣ ጋሽ ገብረ ኪዳን አባስ ይባላል። Maybe አንቺ አልደረስሽበት ይሆናል።
ማን ናቸው? ስሞች አላውቀውም። ቆይ።
አቤ አበበ ተምትም በደንብ ነው የሚያውቀው።
እሺ እሺ።
የቲያትር ቤት የግብዣ ወረቀት እኛ ቤት እንትን ነው በቃ በጀት።
ቲያትር ሲመጡ።
ቲያትር ቤት ብዙ ጊዜ እንሄድ ነበር። ብሔራዊ ቲያትርም አባቴም ብዙ ሰዎች ጋር ብዙ ነበረ እና እንደዛ።
በጣም አሪፍ።
አባቴ የከተማ ልማት ቤት ሚኒስትር ነበረ። በጣም ትልቅ ሰው ነው እና ቲያትሮች አንዳንዴ እንደዚህ ምናምን ቤት ሰዎች ቲያትረኞች ይመጡ ነበር።
እስቲ ስለ ቤተሰብ አውራኝ። የአየረድ ስንተኛ ልጅ ነው? ከእናትህ የወረስከው ከአባት የወረስከው ነገር አለ ወይ? አንተ ላይ ተጽዕኖ የፈጠረብህና አሁን ማራመድ የምትፈልጋቸው? እናትህን በደንብ አስተዋውቀኝ፣ አባትህን በደንብ አስተዋውቀኝ። ማውራታችን ካልቀረ ዝም ብለን እንደ ቀላል ከምናየው በደንብ አስተዋውቀኝ።
አባቴ ኮሎኔል ማሞ ወልደ ማርያም ይባላል። የከተማ ልማት ቤት ሚኒስትር ነበር በደርግ ጊዜ። ከዛ ደግሞ በኢህአዴግ ጊዜ ጡረታ ወጥቶ ቤት እና በራሱን ስራ ይሰራ ነበር። እናቴ ደግሞ ሮማን ኃይሌ ትባላለች። የ10 ልጆች እናት ናት። እኔ ከቤቱ 10ኛ ልጅ ነኝ።
የመጨረሻው?
የመጨረሻ ልጅ።
በለው በለው፣ ሞልቃቃ ነህ? የመጨረሻ ልጅ ሞልቃቃ ይባላል።
ሞልቃቃ አይደለሁም።
አላሞላቀቁም።
እንዴት ነው ሞልቃቃ ግን ማለት?
ሞልቃቃ ማለት ይሄ ከላይ ያሉት የተከለከሉት ነገር በሙሉ ላንተ ይፈቀድልሃል። የመጨረሻ ስለሆንክ ሁልጊዜ የመጀመሪያና የመጨረሻ ልጆች የተለየ የምርህን ነው?
እኛ ቤት እንደዛ የለም። የለም። የለም እኛ ቤት እንደሱ።
ለምን?
እኔ እንጃ አላውቅም።
እንዴት ነበር ያንተ ሁሉም ነገር?
Serious ነው ማለት መሞላቀቅ ምን ማለት ነው? በትክክለኛ ማንም ኢትዮጵያዊ እንደሚያድገው፣ ማንም middle class ውስጥ ያለ ሰው እንደሚያድገው አይነት አስተዳደግ ነው ያደግኩት።
ከእንትን አንጻር ነው የምልህ። አሁን የቤተሰቦች የመጨረሻ ልጅ ስትሆን እንኳን እናትና አባት ይቅርና እህት ወንድሞች ራሱ ለአንተ የመሳሳት
By the way ግን የመጨረሻ ልጅ ስትሆኝ እኮ እንደው ማንም አስታውስሽ።
ለምን?
የመጀመሪያዎቹን enjoy አድርገዋቸው ስለሚመጡ መጨረሻ ላይ ተሺ ዝም በላ ጠባቂ ምናምን ደግሞ ያወራል ምናምን ትባያው እንጂ ወጥተሽ ስትሄጂ ሁሉ ማንም ያይሽ የለም። እኔ እሱኛው አባባል ብዙ አይገባኝም።
አልተመቸህም?
የመጨረሻ ልጅ ለሁለት ልጅ ነው የሚሆነው። የመጨረሻ ልጅ ለሶስት ልጆች፣ አንቺ ሶስት ልጆች አይደል?
ኧረ ተው። አራት።
አራት። አራተኛዋ የመጨረሻ ልጅ ብታሞላቂያት አሪፍ። እኛ እኮ 10 ነን። አንድ ባተሌ ጦር በይው፣ መድፍና ታንክ ቢኖረን ባተሌ ጦር በይው።
ባተሌ ጦር ደስ ይላል።
ስለዚህ እንደ ማንም ሰው ብዙ እንደዛ ያው እናቴ አባቴ ምናምን ግርፊያ ምናምን ዱላ ምናምን የለም።
የምርህ ነው?
የለ፣ freedom፣ በ freedom ነው የኖርነው። እናቴ በጣም freedom አላት። Comic ናት እናቴ ራሱ። ስለዚህ በ freedom ነው የመጣሁት። በ freedom።
ከእናትህ የወረስከው ከአባት የወረስከውስ ምንድን ነው? እስኪ ከእናትህ ምናቸውን ትወድላቸው ነበር ወይ ደግሞ የወረስከው ይሄ ነገር የእናቴ ባህሪ እኔ ጋር የምትለው?
አባቴ በጣም ጥሩ ሰው ነበረ። በጣም አሪፍ positive የሆነ ሰው ነው። ብዙ አይናገርም፣ positive ነው። ማንበብ ይወዳል። እንደ እሱ ባላነብም በቃ ይሄ ሰውን አገልግሎ የኖረ ሰው አይነት ሰው ነው እና እኔም እንደሱ እንኳን ልሆን አልችልም፣ ሩቡን እንኳን ልሆን አልችልም። ሰውን ማገልገል፣ positive መሆን፣ መልካም ሰው መሆን፣ ትሁት ሰው መሆንን ከአባቴ ተምሬያለሁ። እናቴም እንደዚሁ ናት። 10 ልጅ ብዙ ነው። 10 12 ልጅ ብዙ ነው እና
የምን ያህል ጊዜ ነበር ደግሞ እንትናችሁ የእድሜ gap ኣችሁ?
ልዩነታችን? ብዙ ቁጥሩ አላውቅም።
አይደለም አይደል? ኧረ እባክህ።
ልቁጠረው?
አይ አትቁጠሩ። እድሜያችሁ No፣ እድሜያችሁ እንድትነግረኝ አይደለም፣ ካንተና ካንተ ታላቅ መካከል ያለውን ልዩነት ነው የምልህ።
በብር ብንቆጥር አንድ 4 ዓመት።
የ4 ዓመት የ2 ዓመት ምናምን እንደዚህ ነው።
ብዙ አይደለም።
እሺ፣ ከእናት የወረስከውን ነገር ንገረኝ እስቲ የምትወድላቸው።
ከእናቴ የወረስኩት ብዙ ነገር አለ። ሙያ፣ የምግብ ሙያ።
የምርህን ነው?
አዎ።
ታበስላለህ?
እንዴ አዎ።
ሼፍም ነው፣ ሙዚቀኛ ነው፣ ሼፍ ነው፣ አርቲስት ነው። ኧረ ሞራል ስጦት እንደዚህ። Wow፣ በእውነት wow።
ምግብ መስራት እንደዚሁ ምንም ማማ ብዙ እንደዚህ እሷም እንደዚሁ ናት። ምንም ክፉና ደግ እንደዚህ ተነጋገር ሰው አይደለችም። አሪፍ የቤት እመቤት ናት። በዘመኑ አሪፍ ኑሮ የምትኖር ሰው ወዳታለሁ በጣም።
Of course.
እናትሽን ከወደድሽ ሀገርሽን ትወጃለሽ፣ እህትሽን ትወጃለሽ፣ ወንድምሽን ትወጃለሽ።
በጣም።
ስለዚህ
የፍቅር መሰረት እናትን መውደድ ነው።
እናት ናት።
በጣም።
እናቴን በጣም የምወዳት።
ያላችሁ attachment እንዴት ነበር? ከእናት ጋር ከአባት ጋር ለማን ታደላ ነበር? ማድላት ስል መቅረብ የምትፈልገው አብረህ መሆን የምትፈልገው ለእናት ነው ለአባት ነው?
ብዙ እንደዚህ አይነት ስሜት የለኝም።
ኧረ።
አዎ፣ more ከአባቴ ጋር ብዙ አንዳንድ detail ኦችን እናወራለን። ከእናቴ ጋርም እንደ እናቴ ከአባቴ ጋር detail ኦች እናወራለን። ለምሳሌ ስለነበረው ስለ ድሮ ነገር፣ ስላለፋቸው ነገሮች ምናምን አንዳንድ truth ኦችን ምናምን ይነግረን ነበር። ከእናቴ ጋርም እንጫወታለን፣ ብዙ ጨዋታዎች እንጫወታለን። ብዙ ሰው ታውቃለች። እሷም ማወቅ ያለብንን ነገር ታጫውተናለች። ማወቅ የሌለብንም ያው ምን ያደርግልናል?
መዝለል ነው።
መዝለል።
ምን ይሰራል?
ማወቅ የሌለብሽን አለማወቅ።
ምንም አይሰራም።
እውነት ነው።
የሚያስፈልግን ብቻ ነው ማወቅ ያለብን ብዬ ነው የማስበው።
በቃ እሱ በስራም እንደዛ ነው። ስራችን የራሳችንን ስራ አውቀን ከሰራን ለምሳሌ ቆይ እሱ እንደሱ አይደለም፣ አሁን እሱ ጋር መጥቼ አንቺን ስራ እኔ ልስራው ብል ጥሩ ስለማይሆን እያንዳንዱ ሰው የራሱን ስራ አውቆ ቢሰራ በቃ ግጭትም አይኖርም፣ ጭቅጭቅም አይኖርም፣ ሰላማዊ ግንኙነት ይኖራል።
ልኬትን ማወቅ ማለት ነው። አሁን በአንተ በልክ የተሰፋ ልብስ ለአንተ ልክ ይሆናል፣ fit ታደርጋለህ። ያንተ ልብስ ግን የሆነ ሰው ቢለብሰው ወይ ይሰፋል ወይ ይጠባል ወይ የሆነ ነገር ይሆናል እና ላልሆነ ሰው ልብስ ማልበስ እንደማለት ነው አይደል?
በይው እንደዛ ግን ያው አስጠብቦ አሰፍቶ ሊለብስብሽ ይችላል። ያ ሰው እሱ ነው ጭቅጭቁ እኮ፣ አሰፋዋለሁ ብሎ ጭቅጭቁ እሱ።
እንደዛም አለ ለካ። ለካ እሱ አለው። ምናልባት ከጠበበው ነው አስቀድጄ ሌላ አስቀጥላለሁ።
እሱ
ሸበጥ ከትበት ይሄ ወሽመጥ ነው የሚባለው። ሸበጥ አላልኩትም።
ሸበጥ በይው።
አይ ወሽመጥ ነው የሚባለው። እንደዚህ ሲሰፋ ሲጠብህ ትቀድና ሌላ ጨርቅ ትከትበትና ከአንተ እኩል እንዲሁ ማድረግም ትችላለህ። እንደዛም አለ ማለት ነው። እሺ አንተ ያልከው ልክ ነው። ምን እያሉ መሰለ ይሄ የራያ የለበሰው ልጅ እጅን አሳየው። ቅድም ጠይቂልኝ ያለኝ ነው እሱ ጠይቂልኝ ብሎኛል። የአየራድ ክልስ ነው ወይ የውጭ ሀገር እንትን ልዩ እንትን አለበት ወይ ቅድም ጠይቂልኝ ብሎኝ ነው። ክልስ ነው ወይ አለኝ። ለምን ራስህ አንተ አትጠይቀውም?
ካላጣው ጥያቄ አሁን ይሄ ይሄ ጠብጫሪ ጥያቄ ነው።
እሱ ነው የጠየቀ።
ለራሱ መልስለት።
አይ እንስማውና አንድ ላይ እንስማው እኮ።
እኔ በክልስነቴ ብዙ አላምንም፣ ግን እናቴ አባቷ ጣሊያን ነው። በእናቷ ሙሉ በእናቷ ኢትዮጵያዊ ናት፣ በአባቷ ደግሞ ሙሉ ጣሊያን ናት። ግን እኛ ኢትዮጵያዊ ሆነን ያደግነው። የምወደው ኢትዮጵያዊነቴን ነው። ከኢትዮጵያ ሕዝብ ጋር ነው የኖርኩት። እዚህ ያበቃኝም የኢትዮጵያ ሕዝብ ነው። ስለዚህ እኔ ኢትዮጵያዊ፣ ንጹህ ኢትዮጵያዊ ነኝ።
ምን ምን አይነት ስንት ቋንቋ ትችላለህ?
አንድ 2000 3000።
አቤት አቤት! ኧረ እንደው አቤት አቤት!
አማርኛ ራሱ እኮ አማርኛ ራሱ እኮ ከሁሉም ቋንቋ በላይ እኮ ነው። ውስጡ ያለው ነገር እኮ በጣም ብዙ ነው። ፊደላችን
እሱ እንዳለ ሆኖ እኔ ከኢትዮጵያ ቋንቋ ውጭ ለማለት ፈልጌ ነው።
ሁለት።
እንግሊዘኛና ጣሊያንኛ።
አማርኛና ያው ሁላችንም እንግዲህ
አይ አማርኛን ሳልቆጥር ነው ሁለት ስትለኝ ሶስት ልቆጥርልህ ነው እኮ የነበርኩት እኔ።
ኧረ አታስዋሽኝ። እኔ ፈረንሳይኛ፣ ጣሊያንኛ ምናምን ብዬ ልበል እንዴ ዝም ብዬ?
ኧረ እንዳትለደኝ።
ግሪክኛ፣ ጣሊያንኛ እችላለሁ።
እፈልጋለሁ፣ ማወቅ እፈልጋለሁ
ብዬ አስባለሁ፣ ግን አልችልም እንዳለው እኔ ሁለት ቋንቋ ነው የምችለው፣ እንግሊዝኛና አማርኛ።
በጣም በቂ እኮ ነው።
እንዴ ብዙ ነው የማካፍለው ሰው ካለ አካፍላለሁ።
በጣም አሪፍ። እሺ አሁን የመጨረሻ ጥያቄ ልጠይቅና ከአንተ ጋር ገና game እጫወታለሁ። አንድ ጥያቄ ልጠይቅና game ቆንጆ game እንጫወታለን።
ተይ እንጂ። እንጫወታለን።
እዚህ ጋር game እንጫወታለን። ከሙዚቃው ከትወናው ውጪ ሌላ የምትሰራው ስራ አለ ወይ? ያየራድ ምን ስራ ይሰራል?
አሁን ለጊዜው ያለሁት በማስታወቂያ ስራ እሰራለሁ። አንዳንድ ስራዎች እሰራለሁ እንደዚህ በግሌ፣ እንደዚህ ነው የምለው ስራ ሳይሆን አሉ የምሰራቸው ስራዎች አሉ። አሁን establish እያደረግናቸው ነው። እንደ አዲስ ደግሞ ለመምጣት ተመልሰን ወደዛ ስራ እንመጣለን። በቅርቡ ግልጽ የሚሆን ይሆናል እሱ እንጂ እንሰራለሁ። አዎ እንዴ of course፣ አለበዛ እንዴት ከባድ ነው ያወቅሽው።
እኮ አይገፋም። በጣም።
እሱ ነው። ምን ያሰብሽልኝ ነገር አለ?
አይ እየጠየኩ ለማወቅ ፈልጌ ነው። ቅድም የሆነ ነገር እያወራኝ
ብቻ ባንክ account ስንት ውስጥ ያለው ስንት አለ እንዳትይኝ እንጂ ባንክ ውስጥ ስንት እንደ ስንት አለ እንዳትይ።
እነሱን አልጠይቅም እያየዬ ስለ እነሱ ለምን ጠይቀሃለሁ?
ችግር የለውም እሱንም ብጠይቅ። አይ ማሳየት እችላለሁ እኔ አለኝ። ስንት መሰለሽ ልንገርሽ?
ምንድነው ያጓጓኛል እንዴ?
በቁጥሩ ያለኝን በቁጥር ልንገርሽ።
አዎ፣ የኢትዮጵያ ሕዝብ ሀብቴ ነው።
ስንት ነበር የኢትዮጵያ ሕዝብ ቁጥር? በአንዳንድ ብር ብታስቢው አስቢው። ይሄ አለኝ አይበቃኝም?
Yes.
በአንድ ብር ባስበው
በጣም።
ከዚህ በልጥ ሀብት አለ?
በጣም በጣም ትልቅ አባባል።
እስቲ አንዳንድ ብር ስጡኝ ብዬ አሁን የሆነ አለቀ። ቢሊዮነር ቢሊዮነር ነው የምሆነው።
አይልም እንዳትሉ ሊል ይችላል።
አሁን ከዚህ ካሉ ትጀምራለህ።
ተመልካቾች በያላችሁበት መልካም ቆይታ። እኔ ከአየራድ ጋር ገና አልጨረስኩኝም። ከ game ጨዋታ ጋር ተመልሼ እመጣለሁ። በያላችሁበት መልካም ቆይታ። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። እንግዲህ ለዛሬ እንደዚህ ያዘነጠ ዮናስ ጥበብ ነው። ዮናስ ጥበብን ማግኘት የምትፈልጉ ከታች በምናስቀምጥላችሁ አድራሻ ማግኘት ትችላላችሁ። ስቱዲያችንን እንደዚህ ያሳመሩልን Decor by Infinity ዎች ናቸው። ከልብ ያመሰግናለሁ። መልካም በዓል ይሁንላችሁ።
By the way እንደዚህ እኔን ራሱ እንደዚህ ውብ አድርጋ የላከችኝ ፌቪ ስቱዲዮስ።
ፌቨን ናት?
ፌቪ።
ፌቡዬ፣ አዎ፣ ፌቨን።
ፌቪ Designs። በጣም ጎበዝ ልጅ ናትና በጣም እጅግ አድርጌ ነው ማመሰግናት።
ፌቨን ጥበብ። ለፌቡዬ።
አሲናበል አሲና ገናዬ አሲናበል አሲና ገናዬ።